ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የፀጉር ማስክ ይዤላችሁ መጥቻለሁ። ለፀጉራችን መድኃኒት የሆነ፣ ለፀጉር ልስላሴ፣ ለፀጉር እድገት እንዲሁም ለምነቀልብን ፀጉራችን እየተነቀለለ ለተቸገርን ፍቱን መድኃኒት እንዲሁም ለፀጉራችን ውበትን እምሰጥ ቆንጆ የሆነ ማስክ ይዤላችሁ መጥቻለሁ። እንግዲህ እስከ ፍጻሜ ድረስ ከኔ ጋር ቆዩ። አዘገጃጀቱን፣ አጠቃቀሙን፣ ምን ምንድን ነው የተጠቀምነው የምለውን አብረን እናያለን። እስከ ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደወል ምልክቷን በመንካት በየጊዜው የሚሰራቸው ቪዲዮዎች እንድደርሳችሁ እያልኩኝ እየጋበዝኳችሁ፣ ይህንን ቪዲዮ ደግሞ ከተመቻችሁ like፣ comment፣ share በማድረግ አበረታቱኝ። ውድ ቤተሰቦቼ በየጊዜው ደግሞ ለምትሰጡኝ መልካም አስተያየታችሁ እጅግ ከልብ አመሰግናችኋለሁ። በጣም ነው የማከብራችሁ። ውድ ቤተሰቦች አክብራችሁ መልካም አስተያየታችሁን በየጊዜው ስለምትለግሱኝ ክበሩልኝ እያልኩኝ እንግዲህ ወደ አዘጋጀሁት እሄዳለሁ ማለት ነው። ይሄን መሰለ የፀጉር ማስክ አዘጋጅቻለሁ። እንግዲህ ይህ ማስክ ለፀጉራችን እጅግ በጣም በጣም ከሚጠቅሙት አንዱ ነው ማለት ነው። ቢያንስ ይህንን ማስክ በ15 ቀን አንድ እንኳን ብንጠቀም የፀጉራችንን ለውጥ እናያለን። እየተነቃቀለ ለተቸገር እንዲሁም አላድግም አለ ፀጉሬ ለምትሉ፣ አልበዛ ብዛት፣ ይበልጥ ደግሞ ለብዛት ፀጉር ለማብዛት አንደኛ የሆነ ቅባት ነው። በጣም ቀላል ነው። አዘገጃጀቱም ቀላል ነው። በቤታችን የምናገኛቸው ናቸው ጠቅላላ። ስለዚህ በጣም አጭር ሰዓት የሚወስድ ነው። ይህንን ለፀጉራችን እንጠቀም እያልኳችሁ እኔ አጠቃቀሙን አሳያችኋለሁ። አሁን ተቀብቼ አሳያችሁና እንግዲህ ከዛ በኋላ ደግሞ አዘገጃጀቱን አብረን እናያለን ማለት ነው። እንደምታዩት የሚያምር ለፀጉራችን እንደዚሁም ሽበት ላይ ፀጉራችን ላይ ያለ እድሜ የሚመጣውን ሽበት ያስወግድልናል። ውድ ቤተሰቦቼ እንግዲህ የማትፈልጉት ልብስ ነው ለብሳችሁ ይህንን መቀባት ያለባችሁ፣ ምክንያቱም እንትን ይላል ይወርቃል እና ነገር ግን ራስ ነው የሚያደርግላችሁ ፀጉራችሁ። ይህ ወዝ ያጣ ፀጉር ምልስ ነው የሚያደርገው እና ሞክሩት ሞክሩት። እንግዲህ የቁርንፉድ በአሁኑ ሰዓት ከቅመምነት አልፎ ለፀጉራችን ቆንጆ ቅመም ሆኖልናል። ከወጣወጥ አልፎ ለፀጉራችን ላይ ምርጥ ከሚባሉት treatment ፀጉራችን treat ከሚያደርግልን አንዱ ሆኗል ማለት ነው። ውድ ቤተሰቦች እንዲሁም ተልባም አንደኛ ነው። ተልባም ያው ለፀጉራችን በጣም ብዙ በውስጡ ብዙ ንጥረ ነገሮችን ስለያዘ ለፀጉራችን እድገት እንዲሁም እየተሰባበረ ለሚያስቸግረን ወዙን ላጣ አንደኛ ከምመልስልና ሌላ ደግሞ ፀጉራችሁ ክርድድ ብሎ የሚያስቸግራችሁ ፍቱን መድኃኒት የእውነት ይሄ ማለት ነው። በዚህ መልኩ እንደዚህ አድርጌ ቀባዋለሁ። በጣም ደስ የሚል እንደዚህ ከፊት ለፊታችን እየተበጣጠሰ ለተቸገር በጣም ምርጥ ነው። ግዴላችሁ ሞክሩት። እዛ እልገዋለሁኝ። ብትልጉት የበለጠ ወደ ውስጥ ገብቶ እንትን ይልልናል ማለት ነው። ማሳጅ ያደርግልናል፣ ፀጉራችንም ልስላሴውን ይጨምርልናል ማለት ነው። ውድ ቤተሰቦቼ በዚህ መልኩ እንደዚህ ተቀብቻለሁ። ከዛ ያው ይሄኛውንም ደግሞ እንደዚህ አድርጌ እቀባዋለሁኝ። ውፍ ቅዝቅዝ ራሱ ደስ ስል ደስ ስል። ምንጊዜ ማበጠሪያ ስትጠቀሙ እንደዚህ አይነት ማበጠሪያ ተጠቀሙ። ሌላው ለመላክ ደግሞ ይህንን ማበጠሪያ መጠቀም ነው። እንግዲህ ከዚህም በፊት ስለ ማበጠሪያ አጠቃቀም ወይ ደግሞ ቆንጆ የሆነ ማበጠሪያ አሳይቻችኋለሁ። እንደዚህ ጫፉ እየከረደደ ላስቸገራችሁ ይኸው ለዚህ ፍቱን መድኃኒት ነው። አብሶ ፀጉራችሁ አልበጠረ ብሎ ለሚያስቸግራችሁ ይሄ በቃ በደንብ ነው የተቀባሁት። ራስን ያለለኝ እንግዲህ ይሄን ለተወሰነ ደቂቃ ወይ ፌስታል አድርጌበት አቆየዋለሁኝ። ከ30 ደቂቃ በቂ ነው። ይህንን ይመስላል እንግዲህ ውድ ቤተሰቦቼ። ስለዚህ እናንተም ሰርታችሁ ተጠቀሙ። በቀላሉ የፀጉራችንን ጤንነት እንጠብቅ እያልኩኝ እመክራችኋለሁ ውድ ቤተሰቦቼ። የፀጉራችንን ማስክ እንግዲህ ለማዘጋጀት በዋነኝነት የሚያስፈልገን ቅርንፉድ ነው። ቅርንፉድ እዚህ ጋር እንደምታዩት አዘጋጅቻለሁ። የተፈጨ ቅርንፉድ እንዲሁም ጥሬውን እንደሚመቸን መፍጫ ካለን ወይም መውቀጫ ካለን በተፈጨ ወይም የተወቀጠ ቢሆን ይመረጣል። ነገር ግን ከሌለን ደግሞ እንደዚሁ ጥሬውን መጠቀም እንችላለን። ምንም ችግር የለውም። ያው የበለጠ ከውስጡ እንዲወጣልን ብንፈጨው ይመረጣል። ሌላ ሁለተኛ የሚያስፈልገን ተልባ ነው። እንግዲህ ይሄ ማስክ ቢያንስ በ15 ቀን አንድ እንኳን ብንጠቀም የፀጉራችንን ጤንነት እንጠብቀዋለን። በእርግጠኝነት ነው የምነግራችሁ። ፀጉራችን እድገቱን ይጨምራል። ወዙ የሚያማርና ቆንጆ የሆነ ለስላሳ ወዛማ ፀጉር ይኖረናል እና ምንም የሚከብድ የለውም። አንድ አፍታ በቃ ጊዜ ይህን ያህል ጊዜ የሚወስድብን አይደለም እና አዘጋጅተን ቢያንስ በ15 ቀን ብንጠቀም በጣም ለውጥ እናገኛለን ማለት ነው። ለፀጉራችን ለእድገቱም ለብዛቱ ከምንም በላይ ደግሞ ብዛት ለምነቃቀል እኔ ገርሞኛል። ቅርንፉድ ማለት አሁን stop ብሏል ማለት ይቻላል። ፀጉሬ ምንም አይነቀልም በአሁን ሰዓት ማለት ነው። ለምን የቅርንፉድ ውሃ ቅባቱን እንደዚህም ደግሞ ማስኩን እየተጠቀምኩ ስለሆነ ማለት ነው። እና ተልባችንን በምንፈልገው መጠን እንደ ፀጉራችን ብዛት ማለት ነው እቃ ላይ እናደርጋለን። ከዛ ውሃ እናደርጋለን። እኔ አንድ የሾርባ ማንኪያ 2.5 የሚሆን ነው የተጠቀምኩኝ ተልባውን። ሌላው አንድ ኩባያ ውሃ ተጠቀምኩኝ። ከዛ ደግሞ የተፈጨውን ቅርንፉድ 2 ማንኪያ ተጠቀምኩኝ ማለት ነው፣ ትንሿ ማንኪያ። ስለዚህ እናንተ እንደ ፀጉራችሁ መጠን ማዘጋጀት ትችላላችሁ። እና እጅግ በጣም ጥሩ የሆነ የፀጉር ማስክ ነው። ሞክሩትና ለውጡን ታዩታላችሁ። በነገራችን ላይ ያው አንድን ነገር ስንጠቀም በአንዴ አይደለም፣ ሁለቴ ሶስቴ እንሞክር። ለምሳሌ አሁን የቅርንፉድ ጥቅም ለፀጉር እንዳይነቃቀል ያደርጋል፣ እንዲሁም ፀጉርን ያበዛል። ስለዚህ ምንድነው የምናደርገው? አንዴ ብቻ ተጠቅመን ሳይሆን ማቆም ያለብን የውሃውንም ቅባቱንም እንደዚህም ደግሞ ማስክ አድርገን መጠቀም እንችላለን ከተልባ ጋር። ስለዚህ በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ አሁን በፈልቶልኝ ተንተክትኮ ምናምን እንደዚህ ሆኗል።
Already ቀዝቅዟል፣ አጠለዋለሁ ማለት ነው። ይሄ ማስክ እንግዲህ ሌላው በጣም ለጠንካራ ፀጉር ያለሰልሰዋል። ምክንያቱም ተልባ በተፈጥሮ ፀጉርን ስለሚያለሰልስ እንደ ጄል ስለሚሆን ተልባው እንዲለሰልስ ያደርገዋል። እንዲሁም ተልባም ለፀጉር ብዙ ጥቅም አለው እና ውድ ቤተሰቦች በዚህ መልኩ አጠለዋለሁ። እናንተ ባላችሁ እቃ ማጥለል ትችላላችሁ። ይሄ በደንብ ስለሚያወጣልኝ የቅርንፉዱንም እንዳያሳልፍ ስለሚያደርግልኝ ነው። እንግዲህ ውድ ቤተሰቦቼ የዛሬ ቪዲዮ ይህንን ይመስል ነበረ። በቀላሉ ቤታችን እንደዚህ አይነት ነገሮችን አዘጋጅተን ፀጉራችን ጤንነቱን መጠበቅ ነው እላችኋለሁ። ይህንን ቪዲዮ ከተመቻችሁ like፣ comment፣ share አድርጉ። እንዲሁም ማንኛውም አስተያየት ካላችሁ comment ላይ መጠየቅ ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ እንግዲህ እግዚአብሔር አምላካችን ከሁላችን ጋር ይሁን፣ በያለንበት ይጠብቀን፣ ሀገራችንን ኢትዮጵያን ሰላም ያደርግልን፣ ሕዝቦቿንም ይጠብቅልን። በስደትም ያሉትን ወገኖቻችንን እግዚአብሔር አምላክ ይጠብቅልን፣ ሁላችንም በያለንበት ይጠብቀን። እንግዲህ ቪዲዮ ይህንን ይመስላል። ይህንን ቪዲዮ like፣ share አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውድ ቤተሰቦች፣ ሰላም ሁኑልኝ።